ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬ ስለ ራሴ አንዳንድ ማለት የምፈልገው ነገር አለ። የምታስታውሱ ከሆነ ከ15 ቀን በፊት ስለ ራሴ አውርቼ ቪዲዮ post አድርጌ ነበርና እዛ ላይ ማሻአላህ በጣም ደስ የሚል ነገር ነበር ሳይ የነበረው ድጋፋችሁ፣ ማሻአላህ ቀጥይበት፣ በጣም ደስ የሚል ነገር ነው። አልሐምዱሊላህ። እንደገና ደግሞ አንዳንድ comment ኦች አይቻለሁ። ምንድን ናቸው? ከ15 ቀን በፊት ሱሪ ለባሽ፣ ጸጉርሽን ገላጭ፣ በየ swimming ኡ ፓንትና ጡት ማስያዣ ለብሰሽ ነበረ ፎቶ የምትለቂው። አዎ እውነት ነው። ይሄን የነገርኳችሁ ራሴ ነኝ። ፌስቡክ ላይ 5000 ሰው ጓደኛ አለኝ። እንደዛ አይነት ሰው ነበርኩኝ። ግን ምንድነው፣ ብዙ ሰው መቼም እዚህ ምድር ላይ ስንኖር ሌቦች አሉ። ብዙ ሁላችንም ወንጀለኞች ነን ነው። ግን ትልቁ ነገር ያ ሰው ከስህተቱ መማሩ ነው። ከ15 ቀን በፊት ሱሪ ለባሽ ነበርኩ። Swimming ስሄድ ፓንትና ጡት ማስያዣ አድርጌ ነበር የምሄደው። እንደዛም እያደረግኩ ፌስቡክ ላይ ለ5000 ሰው ወይም ከዛ በላይ እንዲያየኝ post አደርግ ነበር። የተበጣጠቀ ሱሪ ነበር የማደርገው። ጸጉሬን በ human hair ነበር የምሰራው። እነዚህ ነገሮች ከ15 ቀን በፊት የነበሩ ነገሮች ናቸው። ከዛ በኋላ ግን አላህ ስለሚወደኝ በራሱ በጥበቡ መለሰኝ። Like እኔ የነበርኩበት ነገር ኪሳራ ውስጥ ነበርኩ። እኔ ምንም ሆኜ አይደለም ይመስለኛል። ነግራችኋለሁ ስለ ራሴ። ተወልጄ እስከ አድግ ድረስ ሙስሊም ነኝ። ከሙስሊም ማህበረሰብ ነው የመጣሁት። ቤተሰቦቼ፣ ጓደኞቼ ብዙዎቹ ሙስሊሞች ናቸው። ነግራችኋለሁ። ምንም ነገር ከማወቃችን በፊት ነው ቁርአን ቤት ስንላክ የነበረው። Plus ደግሞ ምንድነው እኔን የቀየረኝ ነገር፣ የምኖረው ካናዳ ነው አሁን ላይ ማለት ነው። ካናዳ ስመጣ the first time I just went to high school, so እዛ ስሄድ ግን የማያቸው ሰዎች ተማሪዎቹ ሱሪ ነው የሚያደርጉት፣ አጭር ቀሚስ ነው። አንድም ሰው የለም like ቀሚስ የሚያደርግ ማለት ነው። እኔ ነበርኩኝ። ሰዎቹ እኔ ነበር አፍጥጠው የሚያዩ። ያ ግን reason አይሆንም ነው። ምንም reason ቢኖር ከፈጣሪ ወይም ከመጽሐፍ ውጭ መውጣት አትችልም አማኝ እስከሆንክ ድረስ። ያ ግን የገባኝ አሁን ላይ ነው። እና እኔ የሚመስለኝ እኔ ወደኋላ የቀረሁኝ ነው። ቀሚስ ለብሼ ስለሄድኩኝ፣ ጸጉሬን ስለሸፈንኩኝ እኔ ወደኋላ የቀረሁኝ ነበር የሚመስለኝ። እና like ትንሽ የተወሰኑ ቀናቶች ቀሚስ የሄድኩ መልበስ ጀመርኩ። ሰዎቹ ያዩኛል ምናምን ነገር እና መጨረሻ ላይ ግን ነግራችኋለሁ። ወንድሜ ጋር ነው የምኖረው። በጣም በዲኑ ጎበዝ ነው። በጣም እንድበረታ ይገፋኛል ምናምንና አንድ ቀን ቀሚስ ለብሼ ስሄድ እንደዚህ የምትለብሺ ከሆነ እኔ ጋር አትኖሪም አለኝ። በቦርሴ እየደበቅኩኝ ነበር ከልጆቹ ጋር እኩል ለመሆንና ፋራ ላለመባል ማለት ነው። የማስበው እንደዛ ነበረ። ወደኋላ የቀረሁኝ እነሱ የበለጡኝ ራሴን እንደ ፋራ አድርጌ ነበር ማለት ቀሚስ ለብሼ ስለሄድኩኝ። እውነቱ ግን ያል ነበረ። ከዛ ራሴ ስራ ሲይዝ ነግራቸዋለሁኝ፣ like እየባሰብኝ ሄደ ማለት ነው። ሚስጥሩ ይሄ ነው። እና በጣም በራሴ የማፍርበት አንድ ነገር ምንድን ነው? ብዙዎቻችሁ ታውቃላችሁ፣ በብዙ አይነት human hair ፀጉሬን ተሰርቻለሁ። በብዙ አይነት color ማለት ነው። ፎቶዎቼን አይታችሁታል። ከ5000 ሰው በላይ ማለት ነው። ፌስቡክ ላይ ለቅቄዋለሁ። አሁን ከ15 ቀን በፊት ነው ፎቶዎቼን ያጠፋኋቸው። ለዛ ለአንዱ human hair የምከፍለው $400 እና $500 ነበር ነው። አሁንም ቢሆን ማለት ነው በአላህ ስም ይዣችኋለሁ። ሙስሊም ነን የምትሉ ሰዎች human hair አርጋችሁ የምትሄዱ ካላችሁ ከአሁን ሰዓት ጀምሮ እርግፍ አርጋችሁ ተውት። Because ከቻላችሁ human hair የምትሰሩበትን አገር ቤት በስኳር በሽታ እና በካንሰር በሽታ ታማ አልጋ ላይ አጋዥ አጥተው የሚሞቱ ሰዎች አሉ። ለነዛ እናግዝ። እኛ like 400 እና $500 አውጥቼ የምሰራው ስትመነዝሩት በአገር ቤት like ከ10,000 ብር በላይ ነው። ይህ ነው 5000 እና 10,000 ብር ጸጉራችን ላይ የምናደርገው አገር ቤት 5 I mean 5 ብርና 10 ብር ስኳርና ዘይት መግዣ ያጣ ሰው አለ። እነዛን ሰዎች እናግዝ። ዲኑን የሚለውን እንከተል። እስላም ነን እስካልን ድረስ ዲናችን ይህን አይደለም የሚፈቅደው። ሲጀመር ጸጉራችን እንድንገልጥ አልተፈቀደልንም፣ ሀራም ነው። Plus ደግሞ ይህን ያክል ገንዘብ ማውጣት በጣም ኢስራፍ ነው። እና እኔ ይህን ነገር መናገር የፈለኩት ነግራችኋለሁ። ወር እንኳን አልሆነኝም እኔ እንደዚህ ከተቀየርኩኝ፣ ግን በጣም ኪሳራ ውስጥ ነበርኩ። በጣም በራሴ አፍራለሁኝ አሁን ላይ ማለት ነው። Why ለምንድን ነው እንደዚህ ያደረግኩት እላለሁ። You don't have to waste your money። ከቻላችሁ ማለት ነው ሌላ ሰው help አድርጉ። If you don't want, just save your money። በጣም በጣም ኢስራፍ የሆነ ነገር ነው የምናደርገው። እና የማትፈልጉ ከሆነ ሰው ማገዝ ቢያንስ human hair ኡን ተውትና ገንዘባችሁን save አድርጉ። I know 16 ሰዓት የምትሰሩት ልትዘንጡ፣ ልታምሩ፣ የፈለጋችሁትን ነገር ልታደርጉ ይሆናል። ግን ሀራም የሆነን ነገር አታድርጉ ቢያንስ ማለት ነው። እና እኔ በብዙ አይነት human hair ነው የተሰራሁት ፀጉሬን በብዙ አይነት። ሳስበው ሳሰላው ግን ይህን የማደርግበትን ስንትና ስንት ሰው help አድርግበት ነበር። ካልሆነ ብሬን save አድርገው ነበር። ይህ ነው አገር ቤት ብታችሁ በጣም ብዙ ጎረቤቶቻችን የተቸገሩ ሰዎች አሉ። በውጭም ታመው የተኙ አጋዥ አጥተው የሚሞቱ ሰዎች አሉ። አንድ ሳምንት ምግብ ሳይበሉ አጋዥ አጥተው የሚሞቱ ሰዎች አለ። ይህ ነው so እነዛን ለምን አናስባቸውም? 5,000 ብር እና 10,000 ብር አናታችን ላይ አድርገን ስንሄድ እንዴት ነው የማይቆጭን? በጣም ኢስራፍ የሆነ ነገር ነው። በጣም ሀራም የሆነ ነገር ነው። እንደገና ደግሞ አሁንም ቢሆን ሙስሊም ሆናችሁ ሱሪ የምታደርጉ፣ አጭር ቀሚስ የምታደርጉ፣ በየ swimming ኡ እየሄዳችሁ ፓንትና ጡት ማስያዣ የምታደርጉ ካላችሁ አላህን እንፍራ ነው። አላህ ለማንም ሳይል ለራሳችን ስንል አላህን እንፍራ። እኛ እንኳን ወንጀል ጨምረን አይደለም፣ በጣም በጣም ብዙ ወንጀል ያለብን ሰዎች ነን። እናልቅስ፣ አላህን እንለምን። አላህ ፊቱን ካዞረብን መጠጊያ የለንም። አላህ የከሰሰ ሰው ጠበቃ አያገኝም። እሱ ረሂም ነው፣ እሱ አዛኝ ነው፣ የዓለማት ጌታ ነው፣ መሀሪ ነው። እና የኔ point ምንድነው? አዎ ከ15 ቀን በፊት እንደዛ አይነት ሰው ነበርኩኝ። አሁን ግን አላህ መንገዱን ስለመራኝ ተውብቻለሁ። ሱሪ አልለብስም ከዚህ በኋላ። ፀጉሬ እንደዛ አይነት ገንዘብ እያወጣሁኝ I don't wanna waste my money. ለምንድን ነው ገንዘቤን waste የማድርገው እንደዛ እያወጣሁኝ ማለት ነው። So እንደዛ የምታደርጉ ሰዎች ካላችሁ it's okay፣ የማይሳሳት ሰው የለም። እኔም በዛ life ውስጥ ነበርኩ። ግን ይሄን የምነግራችሁ ኪሳራ ውስጥ ነበርኩ። እስልምናችን ይሄን አይፈቅድም። መጥፎ ነገር የምትጽፉ ፌስቡክ ላይ እንትን ከመሆን እንትን ይሻላል እንደዚህ የምትጽፉበት ጊዜ ካላችሁ ለምን እስቲግፋር አታድርጉም? ቁጭ ብላችሁ ጥሩ ነገር መናገር እኮ ሰደቃ ነው። ሃይማኖት ያለው ሰው ሲጀመር ስለ ሰው መጥፎ ነገር አያወራም፣ ፈጣሪውን ስለሚፈራ ማለት ነው። እና መጥፎ ነገር የሚጽፉላችሁ ሰዎች ካላችሁ just ignore አድርጓቸው። Like ለምንድን ነው ጥሩ ነገር የማናወራው? ለምን ስለ ሰው ጥሩ ነገር አናወራም? ከዚህ ሰዓት ጀምሮ እስኪ ካለን እንሰድቅ፣ ካልሆነ ደግሞ ሰደቃ ብቻ ለመንገድ ላይ ቆሻሻ ስናገኝ garbage ውስጥ መጣል፣ በተለያዩ ነገሮች ማለት ነው። ስለ ሰው መጥፎ ነገር ማውራት ይሄ ራሱ ወንጀል ነው፣ ኃጢአት ነው፣ ያስቀጣናል። እዚህ ለምንድን ነው እሳት የምንለኩሰው? ነገ የምንቀጣበትን ጀሀነም የምንገባበትን ነገር ለምንድን ነው የምንሰራው አሁን? ስለዚህ መጥፎ ነገር ከምንናገር ጥሩ ነገር ለምን አንናገርም? It doesn't hurt. ምንም የምንከፍለው ነገር የለም። እና አላህን እንፍራ። ሙስሊም ሆናችሁ ማለት ነው። ሙስሊም ሆናችሁ ለ human hair ጸጉር like ለ human hair ገንዘብ የምታወጡ አሊያም ሱሪ እየለበሳችሁ የምትሄዱ ሰዎች ካላችሁ ካሁኑ እንቶብት። ሞት ሲመጣ አይደውልልንም፣ አይነግረንም። ብዙ ሰዎች አሉ፣ ብዙ ሰዎች አሉ የምናውቃቸው በጣም ብዙ ሰዎች ማለት ነው። ዘፈን እየሰሙ የሞቱ አሉ። አላህ አካሄዳችንን ያሳምርልን። አላህ አካሄዳችንን ያሳምርልን። እንተውበት። አምስት አውቃተ ሰላት አሉ በቀን የሚሰገዱ፣ እሱን እንስገድ፣ ቁርአን እንቅራ፣ የነቢዩን ሱና እንከተል፣ አላህን እንፍራ፣ ሀሜት እናቁም፣ ስለ ሰው መጥፎ ነገር ማውራት እናቁም። የኛ ዲን ይሄን አይደለም የሚያዘን። አላህን እንፍራ፣ እንዋደድ፣ እንተሳሰብ። ለአላህ ስንል አፉ እንባባል። ነገሮችን ለአላህ ስንል የምንተው እንጂ ለአላህ አሚን ለነገሮች ስንል አላህን የምንተው አንሆን። አላህን እንፍራ። ኢስላም የሚያዘኝን አይደለም። በጣም like በእስልምና በጣም እኮራለሁ። ብዙዎቹ ሙስሊሞች በጣም ፍቅር ናቸው፣ ደስ ይላል። ግን እንደኔ አይነት አንዳንድ ሰዎች አይጠፉም። አሁን ካላችሁ እንመለስ፣ እንተውበት። የኔ ምክር ይሄ ነው። እስልምና ማለት like አሊያም እስላም አለመሆን ይሻላል እኮ፣ because የማንከተል ከሆነ ህጉን ማለት ነው። ሙስሊም ነን እያልን ሱሪ የምንለብስ፣ ጸጉራችን የምንገልጥ፣ ስለሰው መጥፎ ነገር የምናወራ፣ ብዙ ነገር የምናደርግ ከሆነ ሙስሊም አይደለንም ማለት ነው። Just name ኡን ብቻ ነው የወሰድነው። እንደዛ ደግሞ አይደለም እስልምናችን የሚያዘው። አላህን እንፍራ። የአላህ ቅጣት። ለምንድን ነው ጀነት መግባት የማንፈልገው? ለምንድን ነው እዚህ ስራችን አዘጋጅተን የማንሄደው? ምን የሚያዋጣን እኮ you know what፣ አንዲት ሴት ሱሪ ለብሳ ወይም human hair አድርጋ በጣም ቆንጆ ሆና ማለት ነው post ብታረግ ፌስቡክ ላይ or ኢንስታግራም ላይ ብዙ ሺህ ሰዎች "Wow, you so beautiful, you so cute, you so honey, you so pretty" ብዙ ነገር ሊሉ ይችላሉ። አኼራ ላይ ግን ሁሉም ዋለ ራሴ ነው የሚለው። አንድም ሰው ተነስቶ wow አይልም ለአንድ ሴት ማለት ነው። ማንም ከማንም አያድነንም። አላህን እንፍራ። እሱ ረሂም ነው፣ እሱ አዛኝ ነው፣ እሱ መሀሪ ነው። የዓለማት ጌታ እሱ ብቻ ነው። የነቢዩን ሱና እንከተል፣ እንዋደድ፣ አላህን እንፍራ። ለአላህ ስል ወዳችኋለሁ። የኔ መልእክት ይሄ ነው። እኔ በሐራም መንገድ ውስጥ ነበር፣ ከሙስሊም ቤተሰብ ወጥቼ ገና ለገና ካናዳ መጥቻለሁኝ። ሱሪ ሲለብሱ አይቻለሁኝ። ያ ነው ፋሽኑ። እኔ ፋራ ነበርኩኝ። ቀሚስ መልበሴ ፋራ ነው ብዬ ሀራም ነገር ውስጥ ገብቻለሁኝ። አላህ ስለሚወደኝ ምንም ነገር ሳያጋጥመኝ እንደዚህ በሰላም ስለመለሰኝ ለትልቁ ጌታ ምስጋና አቀርባለሁ። እንደኔ ያላችሁ ሰዎች ካላችሁ አሁኑኑ ተመለሱ። አሁኑኑ አልቅሰን አላህን እንለምን። ብዙ ወንጀል ያለብን ሰዎች ነን። አጀላችን ሳይደርስ ሀጅ እናድርግ ገንዘብ ካለን፣ ገንዘብ ከሌለን በተቻለ መጠን መልካም ንግግር ሰደቃ ነው። መልካም ነገር መናገር ካልቻለን መጥፎ ነገር አንናገር። አላህን እንፍራ፣ ዚክር እናብዛ። ቁጭ ባልንበት፣ ወጥተን ስንገባ፣ ታክሲ ውስጥም ስንገባ፣ በሄድንበት የአላህን ስም እናንሳ። ሱብሃንአላህ፣ ላኢላሃ ኢለላህ፣ አስተግፊሩላህ። ወንጀለኞች ነን። አላህ መሀሪ ነው። ወደ እሱ እንጠጋ። ረመዳንን ደግሞ የአላህ የረመዳንን በረካ አላህ ይወፍቀን። አላህ ሌሊተል ቀድርን ይወፍቀን። ያ ረብ እወዳችኋለሁኝ። ለአላህ ስለወዳችኋለሁ ሁላችሁንም አከብራችኋለሁ። እንዋደድ። ዱንያ ላይ ብቻ ሳይሆን አኼራ ላይ ተያይዘን ጀነት የምንገባ አላህ ያድርገን። እህቶቼ አላህን እንፍራ፣ እንመለስ። የአላህ ወዳችኋለሁ። ለዛሬ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።